ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት የሚወዱት ሰው ለምን አይወደውትም? የሚወደንን ሰው ለምን አይወደንም? ወይም የሚወደውት ሰው ለምን አይወደውትም? በቅንነት መልካም ኢትዮጵያ YouTube channel subscribe፣ like እና እንዲሁም share በማድረግ ይተባበሩኝ እያልኩኝ ወደ ርዕሴ ይገባለሁ። የሚወዱት ሰው ለምን አይወደውትም? አካላዊ ማራኪና አንዱ ለመወደድ ወይም ላለመወደድ ተጽዕኖ አሳዳሪ ሲሆን፣ ሆኖም ግን ማራኪነት መማረክ ከአካላዊ በሰውነት ቅርጽ፣ አለባበስ ወዘተ ብቻ አይደለም። ከምንፈልገው ሰው ጋር ያለን ቅርበት ወሳኝ ነው። ለምሳሌ ምንም ቅርበት ከሌለን ሰውና ምንም ፍላጎት አሳይቶን ከማያውቅ ሰው ጋር የፍቅር ግንኙነት ብናስብ ወይም የመውደድ ስሜት ቢኖረን ምላሹ ጥሩ ላይሆን ይችላል። ምክንያቱም የሚኖረን ቅርበት የጋራ የሆነ መፈላለግ ላይ ትልቅ ተጽዕኖ ስላለው ነው። የሚወደውት ሰው አይወደውትም እንዳይወደውት የሚያደርጉ ምልክቶች ምን ይሆኑ? ተመሳሳይነት አስተውሉ። የቃሉ ፍቅረኞች ተመሳሳይ ልብስ ለብሰው ተመሳሳይ ባህሪ፣ ፍላጎት ያላቸው አይተው ያውቃሉ? ይህ ማለት ለተመሳሳይነት ትልቅ ቦታ የሚሰጡ ሰዎች ናቸው ማለት ነው። ሰዎች ስንባል ከራሳችን ጋር ተመሳሳይ ባህሪ፣ ፍላጎት፣ አመለካከት፣ እሴቶች እንዲሁም በእድሜና በኢኮኖሚ ከራሳችን ጋር ተመሳሳይ የሆኑ ሰዎች ለፍቅር ግንኙነት ምርጫችን ናቸው። የሚወዱት ሰዎች ለተመሳሳይነት ትልቅ ቦታ የሚሰጥ ከሆነ እና ከእርስዎ ጋር ልዩነት ካለ ላለመወደድዎት አንዱ ምክንያት ሊሆን ይችላል። ተቃራኒዎች ይስባሉ። ጤናማ ያልሆነ ከግል ፍላጎታችንና ባህሪ ተቃራኒ የሆኑ ሰዎች ጋር የሚጀምሩ ግንኙነቶች መጀመሪያ በጣም አዝናኝና አስደሳች ቢሆኑም ጤናማ አይደለም። ምክንያቱም ለረጅም የፍቅር ህይወት የጋራ ወይም ተመሳሳይ ባህሪ፣ ፍላጎት፣ አመለካከትና እሴቶች ወሳኝ ስለሆኑ። የሚፈልጉት ረጅም የፍቅር ህይወትና ጤናማ ከሆነ የግል ፍላጎትን ይወቁ። የሚፈልጉት ሰው ተቃራኒ ከሆኑ ግንኙነት አጭርና ዓላማ የሌለው ይሆናል። ተገላቢጦሽ ሰዎች መውደድን ይወዳሉ። ብዙ ሰዎች የፍቅር ህይወት ውስጥ የሚገቡት የወደዷቸው ሰዎች ስሜቱን ስለነገራቸው ነው። በስሜቶ እርግጠኛ ከሆኑ፣ ከግንኙነቱ ምን እንደሚፈልጉ ካወቁ፣ የሚፈልጉትን ሰው ባህሪ ካወቁ ስሜቶች ይናገራሉ። ስሜትዎን ሳይናገሩ ቀርተው ይሆን የሚወዱትን ሰው የሚያጡት? ስለዚህ መውደድ ጸጋ ነው። ሰዎች ያሉባቸውን ችግሮችን ከጎን አስቀምጦ መውደድ መቻል ታላቅነት ነው። አለመውደድ የማንነት መለኪያ አይደለም። ከሁሉም ነገር በፊት ለምን ግንኙነት ውስጥ መግባት እንደሚፈልጉ ይለያሉ። የእርስዎን ባህሪ፣ ፍላጎትና አመለካከት ይወቁ። ይህንን ይመስል ነበር ውድ ኢትዮጵያውያን። እንግዲህ ብዙ ጊዜ በፍቅር ዙሪያ ስናይ ብዙ ጊዜ እኛ የሰው ልጆች ተቃራኒዎች ስንሆን ነው እንትን የምንለው እና እኛ ግን ከተቃራኒ ይልቅ ተመሳሳይ ነው እያደረግን ያለነው። እኔ ገንዘብ ካለኝ ገንዘብ ያላትን፣ እኔ ቆንጆ ከሆንኩ ቆንጆዋን፣ እኔ ደግሞ የደህና ቤተሰብ ከሆንኩኝ ደህና ቤተሰብ ያላትን ነው ብዙ ጊዜ ምርጫችን የምናደርገው እና እንዳንዋደድ፣ እንዳንፋቀር፣ እንዳንፈላለግ ያደረገንም አንዱ ምክንያት ይሄ ይመስለኛል። ከዚህ ጽሁፍ እኔ የተረዳሁት ይህንን ነው። እና ከተቃራኒ ስንሆን ግን ልክ ለጋብቻ ተቃራኒ ጾታ እንደሚሆን ሁሉ በአለን በኢኮኖሚም እንደተባለውም እንደተገለጸውም በአለባበስም በማንኛውም ነገር ላይ ተቃራኒ ስንሆን ነው ፍቅርም መውደድም መግባባትም መተጋገዝም የምንችለው። እና ይህን ነገር ብዙዎቻችን መረዳት መቻል ማወቅ እንዳለብን ነው። በተለይ በአሁን በእኛ ጊዜ ያለው ያለውን፣ ቆንጆ ቆንጆውን፣ ደህና ደህናውን፣ ምን ልበላችሁ ብቻ ተመሳሳይ ነገር ውስጥ ሆኗል። ፍቅር በዛ ውስጥ ነው ያለው እና እንደዚህ አይነት ፍቅር ደግሞ ዘለቄታ የለውም። እንደምታዩት ነው። 10 አመት፣ 8 አመት፣ 9 አመት ከዛም ከዛም በላይ ተቀምጠው እየተለያዩ ነው። ምንም የቀጠሉት ነገር የለም እና ፍቅር ይህንን ይመስላል። ስለዚህ ተቃራኒ ውስጥ ስንሆን ግን መረዳዳት አለ፣ መተጋገዝ አለ።
ያንዱን ጎደሎ አንዱ መድፈን አለ። ብዙ ጊዜ በተለይ በትዳር ዓለም ውስጥ ስትሄዱ ሴቷ የወንዱን ጎደሎ ትሞላለች። በመጽሐፍ ቅዱስም እንደዛው ነው። ሰው የሰውን ጎደሎ እንዲሞላለት ነው። ወንዱም ደግሞ የሴቷን ጎደሎ ደካማነት። ብዙ ጊዜ የኛ የሰው ልጆች ምን አለፋችሁ ወጣንም ወረድንም ተማርንም አልተማርንም አወቅንም አላወቅንም ደካማ ጎን አለብን። ይህን እየመረራችሁም ቢሆን ማዋጥ አለባችሁ፣ ወይም እየመረረንም ቢሆን መዋጥ አለብን። ደካማ ጎናችንን አውቀን ደካማ ጎናችንን የሚሸፍንልን ከኔ ላይ የሌለው ደካማ ጎን የኔ የምለው ሰው ጋር ግን ጠንካራ ሆኖ አገኘዋለሁ። ስለዚህ ከሱ ጋርም ደግሞ የሆነ ደካማ ጎን አለው። ያንን በመከተል ደካማ ጎናችንን ከአንዱ ሰው ጋር ሆነን ተቃራኒ የተባለውም ለዚህ ነው። በዚህ መልኩ ተሸፋፍኖና ተግባብቶ መኖር ይችላል። በትዳር ብቻም አይደለም፣ ያው ትምህርቱ በዛን ዙሪያ ቢያጠቅስም ወይም ደግሞ የማስተላልፈው መልእክት የፍቅር ወይም ደግሞ የጥንዶች ቢሆንም ብዙ ጊዜ በተመሳሳይ ስንሆን የመዋደዳችን የመፈላለጋችን ነገር በጣም እየቀነሰ ይመጣል እና ተቃራኒ ጾታውን እንደሚጋባ ሁሉ ተቃራኒ ሰውም መፋቀርና መዋደድ ይችላል ባይ ነኝ። አብሬያችሁ ስለቆየው ይህን ምርጥ የሆነውን ለእኔ ይጠቅመኛል ብዬ ጠቅሞኛል፣ ተምሬበታለሁ። እናንተም ተምራችሁበት እንዲጠቅማችሁ አድርጋችሁ እንድትቀበሉት በጎደለው እንድትሞሉበት። ብዙ ጊዜ እንኳን አይደለም እኛ የምናቀርበው ይቅርና የምንሰራው ነገር ራሱ ጎደሎ ይኖረዋል፣ ስህተት ይኖረዋል። እና ያንን ስህተት በማረም እንግዲህ ከዚህ ውስጥ ለእናንተ መልእክት ካስተላለፍኩት ውስጥ የጎደለው ላይ እየሞላችሁ፣ እያስተካከላችሁ፣ እየቀመማችሁ፣ እያሳመራችሁ የሚጠቅማችሁ የሚጠቅማችሁ ስንዴ ስንዴ የሆነውን ተመገቡ። እንክርዳድ እንክርዳድ የሆነውን ደግሞ ወደ ጎን አስቀምጡት። Comment ና አስተያየታችሁን ደግሞ በ comment መስጫው ላይ ያላችሁን የተሰማችሁን ስለዚህ ቪዲዮ ይሄ መጨመር አለበት የምትሉትን አስቀምጡልኝ። የመልካም ኢትዮጵያ ቲዩብን ቻናል ከወደዳችሁት share እና like አድርጉ፣ subscribe በማድረግ ያበረታቱኝ እያልኩኝ ለዛሬ የነበረን ቆይታ ይህንን ይመስላል። በድጋሚ እስክንገናኝ ድረስ ውድ ኢትዮጵያውያን ሀገራችንንም እኛንም በስደትም በእስር ቤትም በሆስፒታልም ያሉትን ወገኖቻችንን እንደሚሹትና እንደሚፈልጉት፣ የታመመው እንዲድን፣ የሞተውን ነፍስ ይማር፣ በስቃይ ላይ ላለው ደግሞ የደስታና የሀሴት ቀን እንዲያገኝ የሁላችንም ልመና ይሁንልን እያልኩኝ ለዛሬ እዚህ ላይ ያበቃለሁ። ሰላም ቆዩልኝ። አመሰግናለሁ።